غرباء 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 ولغير الله لا نحني الجباه، غرباء وارتضيناها شعارا في الحياة، إن تسل عنا فإنا لا نبالي بالطغاة.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ከታላላቅ ሰዎች ታሪክ ውስጥ ዛሬ በአላህ ፍቃድ የአንድ ታላቅ ሶሐቢ ታሪክ እናያለን። ይህ ሶሐቢ የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ፣ የባለቤታቸው ኸዲጃ የወንድም ልጅ፣ መጀመሪያ ወይም ብቸኛ በጃሂልያ ዘመን ላይ ካዕባ ውስጥ እንደተወለደ የተነገረለት ሰው ነው። ይህ ሰሓቢ ለመጀመሪያ ጊዜ በኢስላም ታሪክ ውስጥ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተቆርቁሮ ሰይፉን የመዘዘ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እርሱንና ጓደኛውን ጨምሮ ሁማ እነርሱ እኮ የጀነት ጎረቤቶቼ ናቸው ሲሉ ምስክርነት የሰጡት፣ ለሁሉም ነቢይ ሐዋሪ ረዳት አለው፣ የኔ ረዳት ዙበይር ኢብኑል ዓዋም ነው ያሉለት ታላቅ ሰው ነው። ስለዚህ ሶሐቢ ጣምም ያልሰፋ በጣምም ያላነሰ አጠር ባለ ሁኔታ ታሪኩን ለመዳሰስ እንሞክራለን።
غرباء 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 ولغير الله لا نحني الجباه، غرباء وارتضيناها شعارا في الحياة، إن تسل عنا فإنا لا نبالي بالطغاة.
ዙበይር ኢብኑል አዋም ረዲየላሁ አንሁ ከበኒ አሰድ ጎሳዎች ውስጥ አንዱ ነው። አባቱ ልጅ እያለ በጦርነት ላይ በመገደሉ ምክንያት የቲም ሆኖ ነው ያደገው። እናቱ ሶፊያ ቢንቱ ዓብዱልሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አክስት ናት። ውልደቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመላካቸው በአንዳንድ የታሪክ ዘጋቢዎች 8፣ በሌሎች ደግሞ በ10፣ ሌሎች ዘንድ ደግሞ 15 ዓመት ቀደም ብሎ መወለዱ ይነገራል። ውልደቱም የሚገርም ክስተት፣ የሚገርም ታሪክ አለው። እናት ለውልደት በተቃረበችባቸው የእርግዝና ወቅቶቿ ካዕባን ጠዋፍ ለማድረግ ወደ ካዕባ ታቀናለች። ድንገት ግን ካዕባ አጠገብ ምጧ ይመጣል። ሊያስገቧት የሚችሉበት ስፍራ ስለሌለ አንስተው ካዕባ ውስጥ ከቷታል። ዙበይር ኢብኑል አዋም ረዲየላሁ አንሁ በጃሂልያ ዘመን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመላካቸው ከ8፣ ከ10፣ ከ15 ዓመታት የታሪክ ዘጋቢዎች መካከል ኺላፍ ልዩነት ቢኖርም ከ8፣ ከ10 ወይም ከ15 ዓመት ቀደም ብሎ ካዕባ ውስጥ ተወለደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ ማህበረሰብ ከነበረበት የጣዖት የሽርክ አምልኮ ወደ ተውሂድ፣ አንድን አምላክ ወደ ማምለክ ሲጣሩ አቢበክር ረዲየላሁ አንሁ ከወንዶች፣ ኸዲጃ ከሴቶች፣ ዓሊይ ከልጆች፣ ዘይድ ብን ሓሪስ ከመውላ ከአገልጋይ ከጥገኞች መጀመሪያ ላይ እስልምናን ሲቀበሉ አቡበክር ረዲየላሁ አንሁ ወዲያውኑ በፍጥነት ወደ እስልምና ከጠሯቸው ሰዎች አንዱ ዙበይር ብን አልአዋም ነው። ዙበይር ብን አልአዋም እስልምናን ወዲያውኑ ከተቀበሉ ሰሓቦች ውስጥ ነው። አቡበክር ወዲያው እስልምናን ካደረሷቸው 10 ጀነት ከተመሰከረላቸው አምስት ወይም ስድስት ሰሓቦች ውስጥ አንዱ የዛሬ ባለታሪካችን ዙበይር ኢብኑ አልዓዋም ነው ረዲየላሁ ዐንሁ። የአላህ መልእክተኛ በዳዕዋቸው ላይ ሳሉ ቁረይሾች ይፈታተኗቸው፣ ችግር ያደርሱባቸው፣ ተከታዮቻቸው ላይ መከራን ያወርዱ ነበር። የሚገርመው ዙበይር ኢብኑ አልአዋም አንድ አጎት ነበረው ይፈታተነው የነበረ፣ ይሄም ነውፈል ይባላል። ነውፈል ኢብኑ ኹወይሊድ የአባቱ ወንድም ከእስልምና እንዲመለስ ለማድረግ ያለ የሌለ ኃይሉን ይጠቀማል። ይገርፈዋል፣ ይቀጣዋል። አስሮ ያጥነዋል። በዚህም ሁኔታ ከእስልምና ተመለስ ይለዋል። ነገር ግን ረዲየላሁ ዐንሁ ዙበይር ከእስልምና የሚያፈነግጥ አልነበረም። የሚገርመው ይህ አጎቱ እናትየው ስታሳድገው በአንድ ትዕዛዝ ቅጣት ትቀጣዋለች። ይህንን ሁኔታ ተመልክቶ እንዴት የምትመችው ምት እኮ የጥላቻ ምት ነው ብሎ ይቆረቆር ነበር። እናትም እኮ ምመታው የጥላቻ አይደለም የጥላቻ ነው ያለ ዋሸ፣ ውሸታም ነው። እኔ ለወደፊት ጀግና እንዲሆን ምርኮኛ ምርኮ እንዲያመጣ ነው ምመታው ትላለች። ይህ አጎት ነው ታዲያ እስልምና ላይ በመግባቱ ምክንያት አዛ ያደርገው ያስቸገረው ነበር። ነገር ግን ዙበይር አልተመለሰም። አንድ ወቅት ሰማ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መገደላቸው ወሬዎች ተናፈሱ። ሰይፉን መዞ ልብሱን እንኳን ሳያስተካክል ወጣ። ማን ነው እኔ የሚጋደለኝ አለ። ካዕባ አጠገብ ሰይፍ ማይመዘዝበት ስፍራ ነው። በጃሂልያ ዘመንም ይህንን ክብር ይሰጣሉ። አረ ተረጋጋ ይሉታል። የለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህኔ ድንገት ከፊት ለፊቱ መልእክተኛውን ያያቸዋል ሰለላሁ ዐለይሂ ወሰለም። እውነት እኔ ሞቼ ቢሆን ምን ታረግ ነበር? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስክሰዋ ድረስ እጋደል ነበር አላቸው። ይሄኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእርሱም ላነገባትም ሰይፍ ዱዓ አደረጉለት። ዙበይር የመጀመሪያ ሰይፍ የመዘዘ ነው። ችግር ሲበረታ ባልደረቦቻቸው ላይ ወደዛች ሀገር ሂዱ፣ አንድም ሰው ወደማይበደልባት የሀበሻ ምድር ሂዱ አሉ። የዚህኔ ሶሓቦቻቸው በግልግል የተወሰኑት እየተደባበቁ ወጥተው አንድ ስፍራ ላይ ተሰብስበው ወደ ሀበሻ ተመሙ። ከነዚህ ሀበሻ ከመጡ ሰሓቦች ውስጥ ጀነት ከተመሰከረላቸው ሰሓቦች አራት ሰሓቦች ይገኛሉ። ከነዚህም አንዱ ዙበይር ብን አልአዋም ነው። ዙበይር ብን አልአዋም የሀበሻ ምድር ላይ መጥቷል። የሀበሻ ምድር ላይ ተገኝቷል። ረዲየላሁ ዐንሁ። ሌላ ጠልሓ ኢብኑ ዑበይዱላህ፣ ዑስማን ኢብኑ ዓፋን፣ አብዱራሕማን ኢብኑ ዐውፍ የሀበሻ ምድር ላይ ከተገኙ 10 ጀነት ከተመሰከረላቸው ሶሓቦች ውስጥ አንዱ ነው። ዙበይር ሀበሻ በመጡበት ወቅት ንጉሱ ተቃውሞ ሲነሳበትና ጦርነት ሲያረግ ለሶሓቦች የተሰጣቸው ትዕዛዝ ነበር።
ለመሻገር ጠብቁ። እናንተ ልክ ምን ሲደርሳችሁ መረጃ ሲደርሳችሁ ከኔ ዘንድ ማሸነፌ ትመጣላችሁ፣ ያለበለዛ በዛው ሸሽታችሁ ሂዱ አላቸው። ይህኔ ማን ነው ነጃሺ ያሸንፍ ወይስ ተቃዋሚው ያሸንፍ መረጃ ቢሰጠን ሲባል ከስደተኞች ሁሉ በዕድሜ ትንሹ ዙበይር ነበርና ዙበይር ኢብኑ አልዓዋም ኃላፊነት ተሰጠው። እሱም ክስተቱን ተከታትሎ ሀበሻ ላይ ለሚገኙ ሰሓቦች ነጃሺ ያሸንፏል፣ ሀበሻ ላይ ቅሩ፣ አትስጉ የሚለውን ብስራት ያደረሰው እሱ ነው። ከዛም በፍጥነት ከሀበሻ ወደ መካ ተመልሰው ድጋሚ በተደረገው የሀበሻ ስደት ላይ ካልተሳተፉ ሰሓቦች ውስጥ አንዱ ዙበይር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ሰሓቦቻቸውን እንዲሰደዱ ወደ ጠይባ እንዲጓዙ ሲያዙ በድብቅ በድብቅ ሰሓቦች ሲወጡ ሶስት ሰሓቦች ይባላል በግልጽ እየዛቱ ነው የወጡት ይባላል። አንደኛው ዑመር ኢብኑ አልኸጣብ፣ የሰፊያ የአባትም የእናትም በሁለቱም የሚገናኛት ወንድሟ የዙበይር አጎት ሐምዛ ኢብን አብዱል ሙጠሊብ፣ ሶስተኛ የዛሬ ባለታሪካችን ዙበይር ኢብን አልዓዋም ነው። ዙበይር መዲና ተሰደደ። መዲና ተሰዶ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ተጠባበቁ። ባለቤቱ ግን አልመጣችም። ባለቤቱ ማናት? የታላቁ ሰሐቢ የአቡበክር ልጅ ዚኒጣቀይን የሁለት መቀነት ባለቤት ተብላ የተሰየመችው አስማ ቢንት አቢበክር ናት። አስማ የዓኢሻ የ10 ዓመት ታላቅ ናት። ረሱል ሰለላሁ ዐለይሂ ወሰለም የአቡበክር አማች ሲሆኑ ዙበይርም የአቡበክር አማች ነው። ማለትም ዙበይርና ረሱል ሰለላሁ ዐለይሂ ወሰለም ሁለት እህትማማቾችን ሲያገቡ ረሱል ሰለላሁ ዐለይሂ ወሰለም ታናሽየውን ዙበይር ኢብኑ አልዓዋም ታላቅ የሆነችውን አስማ አግብቷል። ልክ መዲና ላይ እንደገቡ የተከሰተ ሌላ ክስተት አለ። ቤተሰቡ ባለቤቱ ስትመጣ ረዲየላሁ ዐንሃ ልጅ አይወለድም ለሙስሊሞች ተብሎ ነበር። ወንድ ልጅን አያገኙም ተብሎ ነበር። በዚህም የተነሳ የሚወለዱ ልጆች ሴት ሴት ሆኑ። ድግምት ደግመናል የሚል እሳቦት ስለነበር ከአይሁዶች በኩል ወንድ ልጅ ይጠባበቃሉ ሙስሊሞች። ድንገት ቁባ ላይ በደረሰችበት ሰዓት ጽንስ ላይ የነበረችው አስማ ማንን ወለደች? ዓብደላህን ወለደች። ወንድ ልጅ ተወለደ። የዚህኔ የመዲና ሰዎች በተክቢራ ቀለጡት። ዙበይር ብን አዋም የመዲና ህይወቱን ጀመረ። ነገር ግን የስደት ሀገር ነው። ኑሮ ከባድ ነበር። ባለቤቱ ወጥታ ረዥም ርቀት እንጨት ለቅማ ትመለሳለች ረዲየላሁ ዐንሃ። የእርሱም ህይወት የንግድ ህይወቱ ቀስ በቀስ ነው ወደ ሀብት የመጣው። ይሄም ሆኖ ግን በፍቅር በመዋደድ በመከባበር የአላህን ዲን በመኻደም ኖረዋል። ረዲየላሁ ዐንሁማ። አላህ ኸይር ስራቸውን ይውደድላቸው። ይህ ጀግና ይህ ታላቅ ሰሓቢ የጦርነት ውሎዎች ነበሩ። የሚያስደምሙ፣ የሚያስደንቁ፣ የሚያስገርሙ የጦርነት ውሎዎች ነበሩ። ከመጀመሪያው የበድር ዘመቻ ይጀምራል። የበድር ዘመቻ ሁለተኛው ዓመተ ሂጅራ ረመዳን 17 የውመል ጁሙዓ ሲከናወን ሰሓቦች አላህ ስብሓነሁ ወተዓላ ከሰማይ በሆኑ በአላፍ በሺዎች በሚቆጠሩ መላይኮች በሺህ መላይኮች አላህ ረድቷቸዋል። እነዚህ መላይኮች ታዲያ ወደ ምድር ሲወርዱ ቢጫ ጥምጣም ጠምጥመው ነበር ይባላል። ረሱል ሰለላሁ ዐለይሂ ወሰለም ጅብሪልን ሳዩት ይሄ ጥምጣም እንዴት ነው የጠመጠምከው ሲል ይሄ መላይኮች በጠቅላላ በድር ላይ ሙስሊሞችን ለመርዳት የወረዱ መላይኮች በጠቅላላ ይህንን ቢጫ ጥምጣም ነው የጠመጠሙት።
ልክ እንደ ዙበይር አሉ። ዙበይር ቢጫ ጥምጣም ነበር የጠመጠመው። መላኢኮችም ሲወርዱ ልክ በሱ መልኩ ቢጫ ጥምጣም ጠምጥመው ነበር። ጅብሪል ዓለይሂ ሰላም ብቻ ነው ቢጫ ጥምጣም የጠመጠመው ከተባለ ዙበይር ኢብን አልአዋም ቢጫ ጥምጣም ጠምጥሞ ነበር ረዲየላሁ ዐንሁ። አላህ ኸይር ስራውን ይውደድለት። እዚህ ቀን ታላቅ ጀብድ ከፈጸሙ ሰሓቦች ውስጥ አንዱ ነው። አጎቱ ሐምዛ፣ የአጎቱ ልጅ ዓሊይ ብን አቢ ጣሊብ ባንዲራ ያዦችን እየተከታተሉ ሲቀባበሉ አንደኛው አንዱን ባንዲራ ያዥ ሲጨርሰው፣ አንደኛው አንዱን ሲጨርሰው፣ መጨረሻ ላይ የመጨረሻው ባንዲራ ያዥን ተሻሙበት። ዓሊይ ይሮጣል ወደሱ፣ ሐምዛ ይሮጣል። ዙበይር አያቸውና አጎቴ፣ የአጎቴ ልጅ ሆይ አረ ለእኔም ድርሻ ስጡኝ አለ ረዲየላሁ ዐንሁ። የመጨረሻ ባንዲራ ተሸካሚውን የአጋሪያን ሙስሊሞችን እንደዛ ሲያሰቃዩ የነበሩ የሙሽሪኮችን የመጨረሻ ባንዲራ ያዥ በድር ላይ የሸኘው ዙበይር ኢብን አልአዋም ነበር። ኡሑድ ላይም ታላቅ ጀብድ ፈጽሟል። ብቻ ኸንደቅ ዘመቻ ላይ ረሱል ሰለላሁ ዐለይሂ ወሰለም ኃላፊትና ለመስጠት ሲጣሩ እሱ ነው የሚነሳው። ሁለተኛ ጊዜ እሱ ነው። ሶስተኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም ተደነቁበትና ፊዳከ አቢ ወኡሚ አሉ። አባት እናቴ ይሰውልህ ለአንተ አሉ። ረሱል ሰለላሁ ዐለይሂ ወሰለም ለሁለት ሰሓቦቻቸው አባትና እናታቸው ሰውተዋል። ይሰውልህ ብለው እሳቸው ናቸው አይደል የሚባሉት ፊዳከ አቢ ወኡሚ። እሳቸው ግን ሁለት ባልደረቦቻቸውን አንደኛውን ሳዕድ ብን አቢ ወቃስ በኡሑድ ጦርነት፣ ዙበይር ብን አልአዋምን ረዲየላሁ ዐንሁ በኸንደቅ ጦርነት አባትና እናታቸውን ሰውተውለታል። መካ ስትከፈት የዚህ ቀን ላይ ባንዲራ አንጋቢ ነበር። በድር ጦርነት ላይ የሙሃጅሮችን ባንዲራ ያነገበው እሱ ነበር። አሁንም ወደ መካ ሲመለሱ መካ ስትከፈት ወይም በሙስሊሞችና በመካ አጋሪዋን መካከል ያለው የመጨረሻ ጦርነት ሲያበቃ ባንዲራ ተሸካሚ ነበር። መጀመሪያውም ዘመቻ ላይ የመጨረሻውም ዘመቻ ላይ መካን ድል አድርገው ሲገቡ ረሱል ሰለላሁ ዐለይሂ ወሰለም አንድ ባንዲራቸው በዙበይር ኢብኑል አዋም እጅ ነበረች። ዙበይር ኢብኑል አዋም ረዲየላሁ ዐንሁ እርሳቸው ካለፉ በኋላም ጀብዱ አልቆመም። ሕሩቡ ሪዳ የአፈንጋጮች ጦርነት ላይ ተካፍሏል። በዑመር ዘመን ረዲየላሁ ዐንሁ ግብፅ በምትከፈትበት ወቅት ዐምር ኢብን አልዓስ ተጨማሪ ረዳት ኃይል ሲጠይቅ ዑመር 4000 ጦር ላኩ። አራቱም ላይ አራት ጀግና ወታደሮችን መሪ አድርገው ሾሙ። ከነዚህ አራት መሪዎች መካከል አንዱ ዙበይር ኢብኑል አዋም ነው። ሚቅዳድ ኢብኑል አስወድ፣ ሌሎች ሁለት ወንድሞቻቸውን እነዚህ 4000 ወታደሮች ላይ መሪ አድርገው ላኩና እንዲህ የሚል ደብዳቤ ለዓምር እንዲደርስ አደረጉ። ምንድነው ደብዳቤው? 4000 ተጨማሪ ኃይል ልኬልሃለሁ። አንተ ጋር 3000 ኃይል አለ። 4000 ተጨማሪ ኃይል ልኬልሃለሁ። 4000ውም ላይ እያንዳንዳቸው ላይ አራት ሰዎች አሉ ብለው ስም ዝርዝራቸውን መሪዎቹን ጠቀሱና እያንዳንዳቸው ከአልፊ ረጁሊን ልክ እንደ 1000 ወታደር ናቸው አሉ። አንደኛው ዙበይር ኢብን አልአዋም ነው። ዑመር ኢብን አልኸጣብ ዓምር ኢብን አልዓስ ስር በተመሪነት እንዲገባ አልፈለጉም ነበር። እንዴት ነው የግብፅን መሪነት ትሻለህ? ላ፣ እኔ አንጣኪያ ላይ ለመዝመት ዓላማ ነበረኝ። ነገር ግን እርሶ ከፈለጉ ወደ ዓምር ሄጄ ረዳት ኃይል ሆናለሁ። ዓምር ግብፅን ከከፈተ ወደ ሌሎች አካባቢዎች ላይ በሚደረጉ ትግሎች እታገላለሁ።
ዓምር ግን ያን ካላደረገ አብሬ አጋዥ ሆነዋለሁ፣ በስሩ ገብቼ እመራለሁ አለ። ስልጣን አይፈልግም ነበር ረዲየላሁ ዐንሁ። በትክክልም ሄደ። ዘመቻው የሚገርመው ጠዋት ይካሄዳል። ፀሐዩ ሞቅ ሲል ሁለቱም ሰራዊት ሳይሸናነፍ ይመለሳል። ነገም ይቀጥላል፣ ከነገ ወዲያም ይቀጥላል፣ ፀሐይ እስክትገባ። በጣም በዚህ አይነት ሁኔታ ሲቆያየና ግማሹ ሰራዊት ይቀመጣል፣ ግማሻችን እንዋጋለን። ልክ ሰዓቱ ሲደርስ መለያያው ሰዓት፣ መመለሻው ሰዓት፣ ሁለቱም ጦር በሚያፈገፍግበት ሰዓት ያረፈው group ይቀጥላል አለ። እነዛ አላወቁም። እንደሌላው ጊዜ ኃይላቸውን ተጠቅመው አሉ። ሰዓቱ ሲደርስ ወደኋላ ማፈግፈግ ሲጀምሩ የሙስሊሙ መጀመሪያ እየተዋጋ የነበረው አካል ወደ ማረፍ ሲሄድ አዲስ ኃይል መጣ። ይህኔ ምንም ማድረግ አልቻሉም። በድካም ስሜት ውስጥ ነው ያሉት። ፈርጥጠው ሸሹ። ምሽጎቻቸው ላይ ገቡና ምሽጎችን ዘጉ። ምሽጉ ሳይከፈት ብዙ ጊዜ ቆየ። ከዛ በኋላ ምን አይነት ወሬ መጣ? ወረርሽኝ ያሉ ውስጥና ዘንበሉ ኢነማ ጂእና ሊጣዕኒ ወጣዑን። ያው ልክ ወረርሽኝ እንደተባለው ወረርሽኝም መጥቶ አይደል? እኛም ይኸው መተናል፣ ልንዋጋ ነው የመጣ ነው፣ አትፍሩ አለ። አንድ ቀን ታዲያ መወጣጫ ግንቡ ላይ እርሱ ቀድሞ ወጣና ሌሎችን ሰዎች ጠራ። በቃ ራሴን ፊዳ አድርጌያለሁ ለሙስሊሞች፣ በአላህ ፍቃድ ትከፈታለች አለ። ፍስጣት ያን ምሽግ እንዳለውም ወጣ። ብዙም ጊዜ ሳይቆይ ወደ ውስጥ መግባት ቻለ። ሌሎች ወታደሮች ረዱት፣ በሩን መክፈት ቻሉ። ግብፅ ላይ አስቸግራ የነበረችው ምሽግ የተከፈተችው በእሱ አማካኝነት ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ በአቢ ሉዕሉአ በተመረዘ ጩቤ ሲወጉ ከመሞታቸው በፊት 10 ጀነት ከተመሰከረላቸው ሰሓቦች 6 ሰዎችን ሹመው ነው ያረፉት። ምንድን ነው ይሄ? እነዚህ 6 ሰዎች ተሰብስበው አንድ ኸሊፋ ከስድስታቸው ውስጥ ይመርጣሉ። ልጃቸው ዓብደላህ ኢብኑ ዑመር ዝም ብሎ ጉዳዩን ይከታተላል። ነገር ግን ምን የለውም፣ ስልጣን የመያዝ ኃላፊነት የለበትም። ነገር ግን ሐሳብ ይሰጣል፣ ይጋራቸዋል። 10 ጀነት ከተመሰከረላቸው ሰሓቦች አቡበክር ሞተዋል፣ አቡ ዑበይዳ ሞተዋል። ዑመር ያልጋ ፍራሻቸው ላይ ናቸው። ስንት ሰሓቦች ይቀራሉ? 7። ከሰባት ውስጥ ዑመር፣ ስድስቱ የሹራ አባላት ውስጥ ያላካተቱት ያጎታቸውን ልጅ ነው፣ አማቻቸው። ለምን? በዘር እንዳይሆን፣ የዘር የንግስና ልውውጥ፣ በዘር የሚደረግ የንግስና የስልጣን ሁኔታ አደጋ አለው። ለዛ ይህ ሰው ይህ እሱን ብቻ አስቀርተው ስድስቱን 10 ጀነት ከተመሰከረላቸው ሰሓቦች ስድስቱን ሲሾሙ አንደኛው ዙበይር ነው። እነዚህ ስድስት ሰዎች ተሰበሰቡና ማን ይሁን ሲባባሉ ሶስቱ በመጀመሪያው ዙር ራሳቸውን አራቁ። አንደኛው ጠልሓ ነው፣ ሁለተኛው ዙበይር ነው፣ ሶስተኛው ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ። ዙበይር እኔ ዓልይ ቢሆን እመርጣለሁ ራሴን አግልያለሁ አለ። ጠልሓ ዑስማን ቢሆን እመርጣለሁ ራሴን አግልያለሁ አለ። ሰዕድ ብን አቢ ወቃስ አብድራሕማን ብን ዐውፍ ይሁን እኔ ራሴን አግልያለሁ አለ። እነዚህ ሶስት ሰዎች ቀሩ። ማ? ዑስማን፣ ዓሊይ፣ አብድራሕማን ብን ዐውፍ። እነዚህ ሶስት ሰዎች ደግሞ ምን አደረጉ? አንዳቸው ከሶስቱ ራሱን አገለለና የማስመረጡን ኃላፊነት ወሰደ። ማ? አብድራሕማን ብን ዐውፍ። በዚህም ዑስማን ብን አፋን ተሾሙ። ዙበይር በአቡበክር፣ በዑመር፣ በዑስማን ዘመን ስልጣን ሳይዝ ረዳት ኃይል ሆኖ ካልሆነ በስተቀር አይዘምትም ነበር። ነገር ግን ዑስማን ከሞቱ በኋላ ለዓልይ ቃል ኪዳን ከተገባ በኋላ የዑስማንን ገዳዮች ለመበቀል እርሱ ጠልሓ፣ እናታችን ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ አንድ ስብስብ አዘጋጁ።
ይህንን ስብስብ ይመሩ ከነበሩት ውስጥ አንዱ ዙበይር ነው። ወደ በስራ ወደ ተለያዩ አቅጣጫዎች ሄደው ምን ማድረግ ጀመሩ? የዑስማንን ገዳዮች መቅጣት ጀመሩ። በዚህ ሰዓት ዓሊይ ብን አቡ ጣሊብ የተወሰነውን ሲቀጡ የተወሰነውን ሲተው አቁሙ የሚል ትዕዛዝ መጣ። ምክንያቱም ይሄ ኃላፊነት ያለበት መሪ ነው። መሪ ባልፈቀደው ሁኔታ ጦር ይዞ መዝመትን ለመከልከል ሄደ። በሐሳቡ ተስማሙ፣ ሐሳብ ተለዋወጡ። ጦርነት ሳያረጉ ምን ለማድረግ እነዛን ገዳዮች በጋራ የማውጣት ስራ ሊሰሩ ሲል መካከል ላይ ግን ዑስማንን የገደሉ ሰዎች ይህ ስምምነት እነርሱን እንደሚጎዳቸው በማሰባቸው ምክንያት ምን አደረጉ? ድንገተኛ ጥቃት የዓሊይ፣ ድንገተኛ ጥቃት የነ ዙበይር ጦር ላይ ሲከፍቱ ሁሉም ሌላው አካል ያታለለው መሰለው። ዙበይርም የዓሊይ ጦር ቅድሚያ የሰነዘረ፣ ዓሊይም የነ ዙበይር የነ ጠልሓ የነ አይሻ ጦር ረዲየላሁ ዐንሁማ ምን ያደረገ ቅድሚያ የመጣ አድርጎ ነበር የሚያስበው። ጦርነት ላይ ያሉ ዓሊይ ይጣራል፣ ጠልሓ ይጣራል። ጠልሓ ተገደለ ረዲየላሁ ዐንሁ። አላህ ኸይር ስራውን ይውደድለትና ስለ እርሱም አላህ ካለ በሌላ ፕሮግራም ታሪኩን የምንዳስስ ይሆናል። በጣም የሚዋደዱ ጓደኛሞች ነበሩ። ረሱሉላህ ሰለላሁ ዐለይሂ ወሰለም ለዙበይርና ለጠልሓ ሁማ እነርሱ እኮ አሉ ጃራየ ፊል ጀና የጀነት ጎረቤቶቼ ናቸው። ዱንያ ላይ አብረው ነበሩ፣ አኼራም ላይ አብረው የረሱል ሰለላሁ ዐለይሂ ወሰለም ጎረቤት ይሆናሉ። ጠልሓ ተገደለ። ዙበይር ብኑ አልአዋም ለመከልከል ሞከረ። መጨረሻ ላይ ከጦርነቱ ሲወጣ ዓምር ብኑ አልጁርሙዝ የተባለ ሰው ሁለት ጓደኞቹን አስከትሎ ዙበይርን ለመግደል ተከታተለ። ዙበይር ባላሰበበት ሁኔታ ከኋላ ተመታ። ቁስሉ ከባድ አደጋ ስላልነበር ዞር ብሎ መልሶ ሊገለው ሲል በአላህ ይሁንብህ እንዳገለኝ፣ በአላህ ይሁንብህ እንዳገለኝ አለ። እሱ ነው ሊገለው የመጣው። ምን አይነት የአላህ ጠላት ነው! እኛን በአላህ ያስታውሰናል፣ እርሱ ግን አላህን ዘንግቶ ሊገድለን ይመጣል አሉ። ትተውት ሲሄዱ መልሶ ሙከራ አደረገ። መልሶ ሙከራ ሲያደርግ እሳቸውም ሲዞሩ ሁለት ጓደኞቹን አስተባብሮ ማንን? ዙበይርን ገደላቸው። ዙበይር በ58 ዓመታቸው ታሪክ ምሁራን በተካለፉበት እድሜ ረዲየላሁ ዐንሁ ይህችን ዓለም ተሰናበተ። ዙበይር ብኑ አልአዋም ረዲየላሁ ዐንሁ እጅግ በጣም ተወዳጅ ነበር። ረሱል ሰለላሁ ዐለይሂ ወሰለም ሊኩል ነቢይን ሐዋሪይ፣ ለሁሉም ነቢይ አጋር፣ ረዳት፣ ደጋፊ አለው። ወሐዋሪይ የኔ ደግሞ ደጋፊ ዙበይር ብኑ አልአዋም ነው አለ። በርካታ ልጆች ነበሩት ረዲየላሁ ዐንሁ። ዙበይር እየተባለ እርሱ ካለፈ በኋላ በቤተሰቡ የአስተዳደር ስርዓት ተመስርቷል። መጀመሪያ ድሃ የነበረ ሲሆን ሲሞት ግን ባለቤቶቹ አራት ሚስቶቹ የወረሱት ውርስ እያንዳንዳቸው 1,200,000 ነው። 1,200,000 ከሆነ የአራቱን ስታመጡት 4,800,000 ይሆናል። የወርቅ ገንዘብ ነው። የወርቅ ገንዘብ አሁን ምን ያህሏ ያኔ የነበረው አሁን ምን ያህሉ ነው ዘካ የሚወጅብበት? የዛን ሰዓት ይሄ ያክል በርካታ ገንዘብ ነበረው። አራት ሚስቶቹ 1/8 ነው የሚደርሳቸው። ከዛው በስምንት ታባዛላችሁ። 4,800,000 በስምንት ታባዛላችሁ። ከ30 ሺህ በላይ ይሄዳል። ከ30 ሚሊዮን በላይ ይሄዳል። ይሄ ደግሞ የመሬት፣ የአገልጋይ፣ የከብት እነዚህን አይነት ሀብቶቹን ሳይጨምር ነው። ረዲየላሁ ዐንሁ። ዙበይር ብን አልአዋም ምድር ላይ ጠንካራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወዳጅ፣ ረዳት፣ ደጋፊ ሆኖ ኖሮ በአላህ መንገድ ላይ ለዑስማን ብን ዓፋን ለመበቀል በወጣበት ከጦርነቱም ከእርስ በርስ ጦርነቱም ራሱን አግልሎ እየወጣ ባለበት ሁኔታ በዓምር ብን ጅርሙዝ አማካኝነት ተገደለ። ዓምር ብን ጅርሙዝ ለዓልይ ብን አቢ ጣሊብ የዙበይርን ሞት ሲነግራቸው በሽር አሉ፣ አበስር ቃቲል እብን ሰፊየተ፣ የሰፊያ ልጅ ገዳይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አክስት ልጅ ገዳይ፣ የሐዋርያቸውን ገዳይ አበስሩት በእሳት አሉ። ምክንያቱም ረዳቴ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የረሱልን ሰለላሁ ዐለይሂ ወሰለም ረዳት መግደል። ዓመታት ካለፉ በኋላ ይህ ሰው ተጸጽቶ ግደሉኝ፣ ነፍስ አጥፍቻለሁ ብሎ የዙበይር ልጆቻቸው ዘንድ መጣ። ዒራቅን ሲያስተዳድር የነበረው ሙስዓብ ብን ዙበይር ዘንድ። ሙስዓብም ለወንድሙ ለዓብደላህ መልእክት ላከ። ምን የሚል ምላሽ ተሰጠ? የዙበይርን ደም በእንዲህ አይነት ሰው አንወጣም፣ ላ ክብሩ አይመጥንም ዙበይርን ገደለ ተብሎ ለመግደልና ተውት አሉ። ተው። ነገር ግን እሱ ጭንቀት፣ የህልም ቅዠት፣ እነዚህ ነገሮች አስቸግሮት መጨረሻ ላይ ራሱን ከህንፃ ላይ ፈጥፍጦ ገደለ። አንድ ሰው ራሱን ሲያጠፋ ባጠፋበት ነገር እንደሚቀጣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ይህ ሰው ተጸጽቷል። ራሱን ከህንፃ ላይ ፈጥፍጦ ገደለ። ዙበይር ብን አልአዋም 10 ጀነት ከተመሰከረላቸው አሉ ከሚባሉ ባለጸጋ ባለሀብቶች አንዱ ነው። 1000 አገልጋዮች የነበሩት ሲሆን 1000ውም ስራ ሰርተው የሚያስገቡት ገቢ ወደ ቤቱ አይገባም። ሁሉም ሰደቃ ነበር የሚሰጠው። ረዲየላሁ ዐንሁ። አላህ ኸይር ስራውን ይውደድለት። እኛንም በእነዚህ ታላላቅ ሰዎች እቅቲዳ የምናረግ፣ የምንመራ፣ ታሪካቸውን የምናጠና፣ ልክ ከአነሁ ረእየል ዐይን እንደምናያቸው አድርገን የምናውቃቸው፣ ከህይወታቸው የምንማር አላህ ያድርገን። ይህችን ቪዲዮ ለሌሎች ሰዎች እንዲደርስ የቻላችሁትን ጥረት እንድታረጉ ጠይቃለሁ። ይህንን በማስተላለፍ በራሱ ታሪክን ማድረስ በመሆኑ፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦች ማስተዋወቅ በመሆኑ ራሱን የቻለ ከአላህ ዘንድ በኢኽላስ ከተሰራ የሚኖረው ምንዳ ይኖራል። ይህንን share በማድረግ ለሌሎች አካል በማዳረስ እንድትተባበሩን እጠይቃለሁ። ያው ተጨማሪ የሆናችሁ ዘንድ የዙበይር ብን አዋም ታሪክን ትንሽ ዘርዘር ባለ ሁኔታ ከዚህ መጽሐፍ ዓሸረተል ሙበሸሪን ይላል፣ የግል መጽሐፌ ነው። ከዚህ መጽሐፍ ላይ እንድታነቡት እጋብዛችኋለሁ። ወደ 29 ገጽ ገደማ የዙበይርን ታሪክ ይዳስሳል። መጽሐፉ ያላችሁ ወይ ቤተ መጽሐፍት ውስጥ የምታገኙ ሰዎች ይህንን መጽሐፍ አግኝታችሁ እዛውም የሌሎቹንም ታሪክ ጭምር እንድታነቡ ጋብዛችኋለሁ።
غرباء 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 ولغير الله لا نحني الجباه، غرباء وارتضيناها شعارا في الحياة، إن تسل عنا فإنا لا نبالي بالطغاة.